ጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምንልን ያስተሰርይልን ዘንድ ለዘላለሙ አሜን። አምላካችን ጉባኤያችን ባርክልን፣ ቀድስልን። ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወአንትሙ አኀዊነ ኢትትሀከዩ ገቢረ ሠናይ ኩሎ ጊዜ። እናንተም ወንድሞቻችን ምግባር ትሩፋትን ከመስራት ሃይማኖታቸውን ከማጽናት ቸል አትበሉ። ኢንትሀከይ ገቢረ ሠናይ እስመ በዕድሜሁ ነዐርጎ። እንዲህም ከሆነ የምግባር የትሩፋት ስራ ከመስራት ቸል አንበል፣ በጊዜው ጊዜ ዋጋውን ክብሩንም እናገኘዋለንና። የተወደዳችሁ የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ መጋቤ ሐዲስ መልአከ ጥበብ አባቡ፣ የተወደዱ ወንድማችን መላከ ሰላም አባ ወልደ ጊዮርጊስ ከተማ የደብረ ምጥማቅ ጻድቃኔ ማርያም ገዳም አስተዳዳሪ፣ የተወደዱ ወንድማችን ኢንጂነር አማረ አበበ የጻድቃኔ ማርያም ገዳም ህንፃ አሰሪ ኮሚቴ ዋና ሊቀመንበር፣ የተወደዳችሁ በዚህ በመርሃ ግብር ላይ የተገኛችሁ የኮሚቴው አባላት፣ የህንፃ አሰሪ ኮሚቴ አባላት እና የህንፃ ምርቃት ኮሚቴ አባላት እንዲሁም የሚዲያ ሰዎች እንዲሁም ይህን ፕሮግራም የተከታተሉ ኢትዮጵያውያንና ኢትዮጵያውያን፣ ሁሉን ማድረግ የሚቻለው አምላካችን ሁላችንንም በፍቅሩ ስቦ በረድኤቱ ጠብቆ ለዚህ ዕለትና ሰዓት ስላደረሰን ምስጋና እናቀርባለን ለፈጣሪያችን። ሀገረ ስብከታችን የሰሜን ሸዋ ሀገረ ስብከት በስሩ በርካታ ታላላቅ የታሪክ ቅርስ ቦታዎችና መካነ ድኅነት የፈውስ ተአምራት ከሚደረግባቸው የእርቅ ሰዎች እርቅ በማድረግ ሕይወታቸውን የሚቃኙበት አስደናቂ የሆኑ እግዚአብሔር ድንቅ ስራዎች የሚታዩበት ሀገረ ስብከት ነው። ከእነዚህ ታሪክ የቅርስ መገኛ አስደናቂ ተአምራቶች ከሚደረግባቸው መካከል ጥንታዊቷ እና ታሪካዊቷ የደብረ ምጥማቅ ጻድቃኔ ማርያም ገዳም ናት። ይህችን ገዳም በ15ኛው ክፍለ ዘመን የኢትዮጵያ መሪ የነበሩት ሕገኛውና ፈላስፋው ንጉሡ አፄ ዘርዓ ያዕቆብ ናቸው የመሰረቷት። ሲመሰረቷትም እግዚአብሔር ባመለከታቸው መንገድ በግብፅ ከነበረችው ደብረ ምጥማቅ ትይዩ ወይም አንጻር መስርተዋታል። በግብፅ የነበረችው ደብረ ምጥማቅ ቤተክርስቲያን ሁሉም ማለት ክርስቲያኖችም ሙስሊሞችም ተሰብስበው ከእመቤታችን በረከት ከእግዚአብሔር ምሕረት ያገኙባት እንደነበረ ታሪክ ያስረዳናል። የዘርዓ ያዕቆብ እመቤት የጻድቃኗ ንግሥት የኛዋም የሀገረ ስብከታችን የምትገኘው የደብረ ምጥማቅ ጻድቃኔ ማርያም ገዳምም የብዙዎች መማፀኛ፣ የብዙዎች የችግር መፍትሄ መገኛ ቅዱስ ስፍራ ናት። በዚህች በቅዱስ ስፍራ የሚገኘውን ቤተክርስቲያን ለመስራት በ2004 ዓመተ ምህረት መሰረተ ድንጋይ ተቀምጦለት በተያዘለት የስራ ሂደት መርሃ ግብር መሰረት ያለምንም እንከን በይዘቱም ይሁን በአይነቱ ልዩና አስደናቂ የሆነ ህንፃ ቤተክርስቲያን ተሰርቶ እነሆ ከፊታችን ግንቦት 21 ቀን 2015 ዓመተ ምህረት ሊመረቅ በዝግጅት ላይ ይገኛል። የተወደዳችሁ የህንፃ አሰሪ ኮሚቴ አባላት፣ የህንፃ ምርቃት ኮሚቴ አባላት፣ የሚዲያ አካላት፣ የተወደዳችሁ ኢትዮጵያውያንና ኢትዮጵያውያን የእመቤታችን ወዳጆች፣ በመግቢያ ላይ እንደጠቀስኩት ኢንትሀከይ ገቢረ ሠናይ እስመ በዕድሜሁ ነዐርጎ፣ አንትሙሂ ኢትትሀከዩ ገቢረ ሠናይ ኩሎ ጊዜ። ወንድሞቻችን ምግባር ትሩፋት ከመስራት ሃይማኖታችሁን ከማጽናት ቸል አትበሉ። ምግባር ትሩፋት ከመስራት ቸል አንበል፣ ዋጋውን ወይም ክብሩን በጊዜው ጊዜ እናገኘዋለን ይላል ሐዋርያው ቅዱስ ጳውሎስ ለተሰሎንቄ እና ለገላትያ ክርስቲያኖች በጻፈላቸው መልእክቱ። በሙሉ ፈቃደኝነት ያለምንም ማመንታት ከቤተ ክርስቲያን የሚጣልባችሁን የቤተ ክርስቲያን አደራ በመወጣት በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነትና ረድኤት እየታገዛችሁ ይህን ውብ የሆነ በአይነቱም የሆነ ይሁን በይዘቱ ልዩ የሆነ ቤተክርስቲያን ሰርታችሁ ለዚህ በማብቃታችሁ ታሪክ የደገማችሁና ታሪካዊ ናችሁ እንላችኋለን። እንኳን ደስ አላችሁ፣ እንኳን ለዚህ ዕለት አበቃችሁ እንላችኋለን። በመሆኑም ማንም ሰው ክፉም ይሁን በጎ በጊዜው ጊዜ ከዚህ ዓለም ያልፋል፣ ሕያው ሆኖ አይኖርም። ለሀገር፣ ለወገን፣ በተለይ ለቤተክርስቲያን በትሩፋት የደከመ ሕንጻ ቤተክርስቲያንን እንደናንተ ያለው ሆኖ በሙያው፣ በገንዘቡ፣ በጊዜው እግዚአብሔር ያበረከተ ሰው በዚህ ዓለም ወዲያኛውም ዓለም የሁለት ዓለማት ተጠቃሚ እንደሆነ ስራው ሕያው ሆኖ ይኖራል። መጽሐፍ ቅዱስም እንደዚህ ያስረዳናል ማለት ነው። ስለዚህም እናንተ ልጆቻችን ታሪካውያን ከሆኑት ትናንትና ከነበሩት ዛሬ ከሌሉት አባቶቻችንና እናቶቻችን ደጋግ ስራ የሰሩት አባቶቻችንን እናቶቻችንን ትመስላላችሁ ማለት ነው። እነዚያ ዛሬ የሉም። ታሪካቸው ግን ስራቸው ዛሬ ተቀምጦ ትውልድ ሲኮራበት ሲመካበት ይኖራል። እናንተም እንደዚሁ በትውልድ ቅብብሎሽ ታሪክ የሰራችሁት ታሪክ ለትውልድ ሲነገር ሲወሳ ይኖራል ማለት ነው። እና ይህን አስመልክቶ ዛሬ በዚህ ጋዜጣዊ መግለጫ ላይ ይህን መርሃ ግብር ተከታተሉም ሁሉ ይህንን አስመልክቶ በፊታችን ግንቦት 21 ቀን የሚመረቀውን የእመቤታችን የቅድስት ድንግል ማርያም ቤተክርስቲያን ደብረ ምጥማቅ ማለት ነው መርሃ ግብር ለማካሄድ እዚሁ ተገኝታችኋል። እናንተንም እንኳን ደስ አላችሁ፣ እንኳን ደህና መጣችሁ እንላችኋለን። እግዚአብሔር አምላካችን ሕይወታችሁን ይባርክላችሁ፣ ሕይወታችሁን ይቀድስላችሁ። ይህን መርሃ ግብር የምትከታተሉት ወገኖቻችንም ይህንን የሚሰጠው መግለጫ ተከታትላችሁ የራሳችሁን ድርሻ ማበርከት እንደምትችሉ በዕለቱም ደግሞ ተገኝታችሁ በረከት እንድታገኙ እግረ መንገዳችን እናሳስባችኋለን። እግዚአብሔር ከሁላችን ጋር ይሁን።
እሺ፣ ብፁዕ አባታችን አቡነ ቀለሜንጦስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤት ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ የሰጡንን መግለጫ አድምጠናል። ከዚህ በመቀጠል ደግሞ የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ መጋቤ ሐዲስ ነቃ ጥበብ አባቡ ጋዜጣዊ መግለጫቸውን ይሰጡናል። ደርሳቸው ይሄዳሉ። ከዛ በፊት የደብረ ምጥማቅ ጻድቃኔ ማርያም ዋና አስተዳዳሪ አባ ወልደ ጊዮርጊስ ጋዜጣዊ መግለጫቸውን ይሰጡናል። ወደ እርሳቸው።